ሰላም ሰላም፣ የተወደዳችሁ ቅዱሳን በያላችሁበት አገር ሁሉ ሰላማችሁ ብዝት ይበልልኝ። እንደምን አላችሁ? የተወደዳችሁ የክርስቶስ የኢየሱስ ክርስቶስ ተከታዮች፣ በደሙ የዳናችሁ፣ ሌሎችም የምታዳምጡት ሁሉ፣ በዓለም ዙሪያ ያላችሁ ሁሉ ሰላም ለእናንተ ይሁን እላለሁ። በቅድሚያ ዛሬ ደግሞ በሌላ ርዕስ ትንሽ ነገር እንድንነጋገር ብቅ ለማለት ሞክሬያለሁ። ያው ምናልባት በጌታ መንፈስ እንዲሁም በኢየሱስ ክርስቶስ የደሙ ፍሬ የተገኛችሁ ቅዱሳን ወንድማችሁ የሚሆን አንዳርጌ ነኝ። ምናልባት ለማታውቁኝ ደግሞ በዚሁ በፌስቡክ ዝም ብላችሁም እንዲሁ የምታዳምጡት መልካም ነገር እንግዲህ ሲወጣ መስማት ጥሩ ነው ብላችሁ የምትሰሙ ካላችሁ ያው ወንድማችሁ አንዳርጌ ይባላለሁ። ለማንም ወንድማችሁ ነኝ። እንግዲህ ለምትወዱኝም ለማትወዱኝም፣ በጌታ ለዳናችሁትም ላልዳናችሁትም ለሁላችሁም ያው ወንድማችሁ ነኝ። እናንተ ደግሞ ወንድሞቼና እህቶቼ ናችሁ። ስለዚህ ዛሬ ደግሞ ትንሽ በመጽሐፍ ቅዱስ ዙሪያ አንዳንድ ነገሮችን እንድናይ እፈልጋለሁና ትንሽ ነገር እናወራለን አብረን። እንግዲህ ትንሽ እንድንናገር የፈለግኩት እግዚአብሔር ሰውን ያስባል በሚል ርዕስ ነው። ወገኖቼ፣ አሁን ባለንበት ሁኔታ፣ ሰዎችን ስጋት እየጨረሰ ባለበት ሁኔታ፣ መሄጃ በጠፋበት ሁኔታ፣ ሰው በቤት በዋለበት ሁኔታ፣ እንቅስቃሴ ባጣበት ሁኔታ ላይ፣ ወደ የትም መንቀሳቀስ በማይቻልበት ሁኔታ ውስጥ እያለን እግዚአብሔር ያስበናል በሚል ርዕስ ትንሽ ነገር እናገራለሁ። እኔ አሁን እግዚአብሔር ሰውን ያስባል የሚለውን ነገር የምናገረው በእግዚአብሔር ቃል ላይ ተመስርቼ ተመርኩዤ እንጂ በሽታውን ስለፈራው፣ አሁን እየታየ እየተከሰተ አሁን ሰዎችን እየጨረሰ ስላለ ኮቪድ-19 እሱን ፈርቼ አይደለም። I don't afraid፣ መቼም ቢሆን እሱን ነገር ፈርቼ አይደለም። አሁን እግዚአብሔር ሰውን ያስባል ያልኩት እንግዲህ ቃል ኪዳኑን የሚያስብ አምላክ መሆኑን ለማስረገጥ ነው እንጂ። ስሙን ለዘላለም የተባረከ ይሁን። ወገኖቼ፣ እግዚአብሔር ሰውን ያስባል። በማንኛውም ሁኔታ ውስጥ ያለውን ሰው እግዚአብሔር ያስባል። በዚህ ርዕስ ሁላችሁንም ወደ ዘፍጥረት መጽሐፍ 21ኛው ምዕራፍ ላይ ሁላችሁም በቃል የምታውቁትን አንድ ነገር እናገርና ወደ ሌሎችም ምዕራፎች እንደዚሁ ነካ ነካ አድርጌ ለማለፍ እፈልጋለሁ። ጥቂት ደቂቆችን ልጠቀምና እንዲህ ነው የሚለው የእግዚአብሔር ቃል በዘፍጥረት 21 ቁጥር 1 ላይ፣ እግዚአብሔርም እንደተናገረው ሳራን አሰበ፣ እንደተናገረውም አደረገላት። ሳራም ጸነሰች፣ እግዚአብሔርም በተናገረው ወራት ለአብርሃም በእርጅናው ወንድ ልጅን ወለደችለት። አብርሃምም የተወለደለትን ሳራ የወለደችለትን የልጁን ስም ይስሐቅ ብሎ ጠራው። አብርሃምም ልጁን ይስሐቅን እግዚአብሔር እንዳዘዘው በስምንተኛ ቀን ገረዘ እያለ ወደ ታች ይናገራል። እኔ ግን ቀንጨብ አድርጌ መናገር የፈለግኩት እግዚአብሔር እንደተናገረው ሳራን አሰበ፣ just እንደተናገረውም አደረገላት። እኔ እጅግ ደስ የሚለኝ ነገር ቢኖር ወገኖቼ ልንገራችሁ፣ እግዚአብሔር እንደተናገረው ነው። እንደ ቃሉ ነው። በቃ እሱ ቃሉን አይቀይርም፣ አይለዋውጥም። ሰዎች ሁኔታን አይተው፣ ምቾትንና ድሎትን አይተው፣ ችግርንና ሌላውን ነገር አይተው ሰዎች ይለዋወጣሉ፣ ይቀያየራሉ። ባህሪያቸው፣ ጸባያቸው፣ ሁኔታቸው ይቀያየራል። እግዚአብሔር ከተናገረ ግን እንደ ቃሉ ነው። በቃ ጠብቁት ጌታን። በተናገራችሁበት እዚያ ቦታ ላይ አገኘሃለሁ፣ እዚያ ቦታ ላይ እፈጽምልሃለሁ፣ እንደዚህ አይነት ቦታ ላይ አወጣሃለሁ፣ በዚህ አይነት ተራራ ላይ ትቆማለህ፣ እንደዚህ አይነት አገልግሎት ታገለግላለህ ብለው እግዚአብሔር ተናግሯችሁ ከሆነ እዛው ጠብቁት። እግዚአብሔር እንደተናገረው ያደርጋል። ያን እሱ ያለውን ተራራ መውረሳችን ፈጽሞ የማይቀር ነገር ይሆናል። እግዚአብሔር ቃል ኪዳኑን የሚያስታውስ አምላክ ስለሆነ የሚረሳ አምላክ አይደለም። በእውነት በውኑ ሴት ከማህፀን የወጣውን ልጇን ትረሳ ይሆናልን? አዎ፣ እሷ ትረሳ ይሆናል፣ እኔ ግን አልረሳሽም ያለው በቃ ጌታ። እግዚአብሔር ሰውን አይረሳም። እኔ አንድ ነገር አስባለሁ። እግዚአብሔር ረስቶኛል። ጽዮንም እንደዛ አለች፣ ጌታም ትቶኛል አለች የሚል ነገር ከተናገረ በኋላ ነው። በውኑ ሰው ከማህፀኑ የወጣውን፣ እናት ከማህፀኑ የወለደችውን ልጅ ትረሳ ይሆንን? አዎ፣ እሷ ትረሳ ይሆናል፣ እኔ ግን አልረሳሽም ያለው። እኔ እግዚአብሔር ረስቶኛል፣ ትቶኛል ብሎ የሚያስቡ ሰዎች እግዚአብሔርን እየተሳደቡ ወይም እግዚአብሔርን እየተጋፉ እንደሆነ፣ ስልጣኑን እየተጋፉ፣ ሁሉን የሚችል አምላክ መሆኑን እየተጋፉ ይመስለኛል። ከእግዚአብሔር ጋር መጋጨት ነው የሚመስለኝ እንደዛ አይነት ቃል መጠቀም። Because እግዚአብሔር ሰው አይደለማ ሊረሳ። እኛ የሰው ልብ ስላለን፣ የሰው አእምሮ ስላለን፣ ድካሙም ስላለብን፣ እንቅልፉም ስለሚያስፈልገን፣ ስራም ስለሚያደክመን፣ የተለያየ ሁኔታዎች ውስጥ ገብተን አንድ ያደረግነውን ነገር ከዓመታት ቁጥር በኋላ እንረሳ ይሆናል። Because እኛ ሰዎች ነንና human being ሊረሳ ይችላል። ሰው ብዙ ነገሮችን ሊረሳ ይችላል። እግዚአብሔር ግን መንፈስ ነው፣ ይወቁ፣ አምላክ ነው፣ ጌታ ነው። በዓለም ያሉትን እንዳሸን የፈላውን ይህን ሕዝብ ሁሉ በአንድ micro second ውስጥ ማሰብ የሚችል አምላክ ነው ጌታ። እንዴት ብሎ ይረሳል? እሱ ሰው እኮ አይደለም፣ ስጋ አይደለም እኮ የእሱ ሰውነት ማንነቱ። እሱ አምላክ ነው። እሱ ጌታ ነው። እሱ ሁሉን ቻይ ነው፣ መንፈስ ነው። በዓለም ሁሉ ላይ በአንድ ደቂቃ ላይ መገኘት በ micro second ዓለምን መለወጥ የሚችል አምላክ ስለሆነ ሰው እግዚአብሔር ረስቶኛል ሲል እግዚአብሔርን መሳደብ እየመሰለኝ ነው ወገኖቼ። እኔ እግዚአብሔር የሰውን ልጅ የሚረሳ አምላክ አይደለም። ስለዚህ እግዚአብሔር ቃል ኪዳኑን ያስባል፣ የተናገረውን ያስባል። Even እንኳን በሌሎች ቅዱሳን ወይም በሌሎች ነቢያት በድሮም በአሁኑም እንዲህ አደርግልሃለሁ አደርግልሻለሁ ብሎ ባይናገር እንኳን ያስባል ለሰውን ልጅ እግዚአብሔር። ብዙ ጊዜ እግዚአብሔር ሰውን ያስባል በሚባልበት ጊዜ እኛ የምናውቀው ምንድን ነው? በነቢይ እከሌ ተናግሮ የነበረ ያንን ያስባል ነው የምንለው። በነቢይ እከሌ ባይናገር እግዚአብሔር የሰውን ልጅ ያስባል። ቢያምን ባያምን ሰውን የሚያስብ አምላክ ስለሆነ ጌታ እሱ ጌታ ስለሆነ ለፈጠረ ሕዝቡ የሚሳሳ አምላክ ስለሆነ ልቡ ሩሩ ስለሆነ በቃ የፈጠረውን እንኳን እኛ የሆነ ነገር ሰርተን በእጃችን ፈጥረን የሆነ ነገር ሰርተን እንኳን በቤታችን ቁጭ ካረግነው ለፍቼ የሰራሁት ነገር ነው እኮ ብለን ያንን ነገር አንረሳውም። Even እንኳን ቂም አንረሳውም አይደል እንዴ? ሌሎች ነገሮችን እንኳን አንረሳም አይደል እንዴ? እኛ ሰው ሆነን እንኳን እኛ ያደረግነውን ነገር እኮ አንረሳም እንዴ? ይህ እኮ የኔ ነው፣ እኔ ለፍቼ ያገኘሁት ነው፣ ሰርቼ ያገኘሁት ነው፣ ይሄ ነገር እኮ የኔ ነው ምናምን ብለን እኮ እኛም ራሳችን እኮ የተወሰነ ያህል ነገሮችን እኮ አንረሳም። እግዚአብሔርም እኮ የእጆቹ ስራ ነን እኛ እኮ ከመሬት አንስቶ ከፋንድያ አንስቶ እንዴ በእጆቹ የሰራን የደሙ ፍሬ፣ ያም ደግሞ እሱ ከአፈር አንስቶ መስራት አንድ ሆኖ አንድያ ልጁን እስከ መስጠት ድረስ የወደደን እኛን ከመውደድ አንጻር ላይረሳን ካሰበው ሀሳብ አንጻር አይደለ እንዴ አንድ ልጁን የሰጠን እሱ። እየገባችሁ ያላችሁ ቅዱሳን ጌታ ይባርካችሁ። ገባ ገባ በሉና ስሙ። አዎ አንድ ልጁን እስከ መስጠት ነው እኛን ያሰበን እግዚአብሔር። ወገኖቼ በመጀመሪያ በመንግስቱ አስቦናል፣ በልጁ በቀኙ እኛን አስቦናል። በሁለተኛ ደረጃ ደግሞ በስጋ የሚኖርበትን ኑሮም ራሱ ጭምር ያስበናል። በዛም ራሱ ሰው ልጅ በምድር ላይ ከተፈጠረ ሚስት ካገባ ወይም ሴቷ ወንድ ካገባች መውለድ ይጠበቅበታልና ወይም ይጠበቅባታልና ሳራም አብርሃም ሁለቱም ልጅ ስላልወለዱ እየተበሳጩ የሆነ ነገር ውስጥ እየገቡ ባሉበት ዘመን እግዚአብሔር ሳራን እንደተናገረው አሰባት። ወገኖቼ ደጃፋቸው ድረስ መጥቶ በአድባር ዛፍ ስር እኮ በመላእክት ታጅቦ መጥቶ ነው የዛሬ ዓመት በዚህ ጊዜ ተመልሼ እመጣለሁ፣ ሚስቴ ሳራ ወንድ ልጅ ትወልድልሃለች አለች። እሷ ዞር ብላ ሳቀች፣ ስሙንም ይስሐቅ ትለዋለህ አለ። ወገኖቼ እግዚአብሔር ለእኛ በማይመስለን መንገድ ይናገራል። ይሄማ የማይቻል ነገር ነው በምንለው መንገድ ይናገረናል። ያንን ደግሞ ያደርጋል በጊዜው። ወገኖቼ እግዚአብሔር በአንድ ቀን ተናግሮ በአንድ ቀን ማድረግ ይችል ነበር። ግን ለሳራ በዛሬ ዓመት የዛሬ ዓመት በዚህ ሰዓት እዚህ እመጣለሁ ያለው ለምንድን ነው? ሰው ልጅ የሚወልደው የሰው ልጅ የሚወለደው በዛ ዓመት በጊዜው ስለሆነ ከ9 ወር በኋላ ስለሆነ ነው። እግዚአብሔር የፈቀደ ፈቃዱ ስለሆነ ነው። እሱን ላያፈርስ ስለፈለገ ነው። እግዚአብሔር ያስበናል ወገኖቼ፣ ባለንበት ሁኔታ፣ በስደት ምድር፣ በችግር ውስጥ፣ በመከራ ውስጥ፣ በልቅሶ ውስጥ፣ በተለያየ ሁኔታ ውስጥ፣ በእስራት፣ በተለያየ ሁኔታ ውስጥ ያሉትን ሰዎች እግዚአብሔር ያስባል። ወገኖቼ እግዚአብሔር እንደተናገረው ነው። ቃሉን አያጥፍም። ማንንም አይኮንንም፣ ማንንም አይንቅም። እከሌ የተማረ ነው፣ ያልተማረ ነው፣ መሀይም ነው፣ እንደዚህ አይነት ነው፣ መናገር ይችላል አይችልም በሚለው አይደለም እግዚአብሔር ሰውን የሚያስበው። በቃል ኪዳኑ መሰረት ነው ሰውን እግዚአብሔር የሚያስበው፣ ስለፈጠረ ነው፣ የእጆቹ ስራ ስለሆነን። ሰዎች እኮ በትዕቢት ሌላ ነገር ውስጥ የገቡትንም ሰዎች እኮ ያስባል። አንዱ ንጉሥ እንደምናውቀው ተበተና ሄሮድስ ማለት ነው። በቃ ከኔ ሌላ ማን አለ ብሎ በአምላክ ላይ እንደዚህ አሻፍረኝ ብሎ ስል እግዚአብሔር ወደ ጫካ እንዲገባ አደረገ ለ7 ዘመናት። ግን እንደዚያው ወደ ጫካ እንዲገባም አድርጎ እንደዛም አሳዶም እንደዛ አባሮም ወደ ጫካ ከቶም እኮ እግዚአብሔር አሰበው፣ መልሶ ወደ ንጉስነት ነው ያመጣው። እግዚአብሔር ሰዎችን ያስባል። ሰዎች እኛ እንደምንንቀው አይደለም። ይሄ ያላመነ ነው፣ ይሄ ያመነ ነው፣ ይሄ እንደዚህ የሆነ ነው፣ ይሄ የተፈረደበት ነው፣ ይሄ እኮ ኃጢአት ሰርቶ ወጥቶ ነው፣ እንደዚህ ሆኖ ነው የምንለው አይነት አይደለም የእግዚአብሔር ፍርድ። ጳውሎስም እኮ ገዳይ ነው፣ አሳሪ ነው፣ አሳዳጅ ነው፣ ሌላ ነገር የሚያደርግ ነው። አንድ ቀን በመንገድ ላይ ያዘው በደማስቆ ጎዳናዎች ላይ ቤተክርስቲያናትን ላሳድድ ሲሄድ እግዚአብሔር ያስባል የሰውን ልጅ የተመረጠ ዕቃ ነው አለ። ወገኖቼ ከዚያ ጫካ ውስጥ አምጥቶ ከእንደገና ንጉሥ ነው ያደረገው። እግዚአብሔር ሰውን ያስባል። ወገኖቼ እነግራችኋለሁ ደጋግሜ፣ ሰዎች እግዚአብሔር የማያስብ አምላክ እየመሰላቸው ራሳቸውን ያጠፉ ሰዎች አሉ። እንዲህ እግዚአብሔር ተናግሮኝ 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 ይህን ያህል ዘመን ኖሬ፣ ይህን ያህል ዓመት ኖሬ አንድ ነገር አያደርግልኝም እንደምናም ብሎ ራሳቸውን ያጠፉ፣ ራሳቸውን የገደሉ፣ ራሳቸውን ያገለሉ፣ ክዶ የጠፉ ብዙ ሰዎች አሉ። እዚያው ግን ያስባቸዋል እግዚአብሔር፣ ይመልሳቸዋል ወደ ቤቱ። ወገኖቼ እግዚአብሔር ሰውን የሚጥል፣ የሚረሳ፣ የሚያሳድድ አምላክ አይደለም። እግዚአብሔር በምን አይነት ሁኔታ ውስጥ ያሉ ሰዎችን ያስባል ብለን ብናስብ አሁን እንደተናገርኩት በዚያው ምዕራፍ ላይ እንኳን መካኖችን ያስባል። የወንድና የሴት መካኖችን ያስብና ልጅ ያሳቅፋል። ሰው ልጅ ከተጋባ መውለድ የሚፈልግ ነገር ስለሆነ፣ ሌላ ነቀፌታ ስላለ፣ ከኋላ የሚወረወር ነገር ስላለ፣ ሰዎች የሚናገሩ ስላለ፣ እነዚህ የማይወልዱ እንደዚህ አይነት ነገሮች ናቸው የሚሉ እርግማን አድሮባቸው ነው፣ ወይ እከሊት ወይ እከሌ ተረግሞ ነው፣ እንደዚህ ሆኖ ነው፣ በዘር የተላለፈ ነገር ኖሮበት ነው፣ ኖሮባት ነው፣ እንደዚህ ሆና ነው ምናምን የሚባል ብዙ ነቀፌታ ስለሚደረደር ሰዎች ያለቅሳሉ። ሐናም አለቀሰች፣ ራሔልም አለቀሰች፣ ሳራም አለቀሰች። ብዙ በእግዚአብሔር ፊት አነቡ። ሰዎች የሚሉትን ነገር ስለሚሰሙ ስለሚያውቁ ያለቅሱ ነበረ። እግዚአብሔር ግን አሰበ። ሰባት የወለዱትን የሚያሳፍር አንድ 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 ሰጣቸው። ራሔል ግን ሁለት፣ ዮሴፍና ቢንያም። ስለዚህ እግዚአብሔር መካኖችን ያስባል፣ ልጅ ያሳቅፋል። ሁለተኛ እግዚአብሔር ስደተኞችን ያስባል። የተሰደዱትን፣ ስለ ወንጌል የተሰደዱትን፣ ከሰው የተሰደዱትን፣ በተለያየ ነቀፌታ ሰዎች ያሳደዷቸውን፣ በተለያየ ሁኔታ ውስጥ ከሰዎች ሸሽቶ ሌላ ጋር የተደበቁትን፣ በጫካ የሚኖሩትን፣ መኖሪያ ያጡትን፣ ከቤታቸው ከዘሮቻቸው አሳደው ያባረሯቸውን እንደነዚህ አይነት ምስኪኖችን እግዚአብሔር ያስባል። ደግሞም ስፍራ ይሰጣቸዋል። ዳኛ አድርጎ ያመጣቸዋል። ባለስልጣን አድርጎ ያመጣቸዋል። ሾሞ ያመጣቸዋል። እግዚአብሔር እንደዚህ የተሰደዱትን ስደተኞችን። በአሁኑ ዘመን ስደት የምንላቸው ሌሎች አይነት ናቸው። ዘመናዊ ስደት ነው። ሌላ አገር መሄድ ነው። በራሳችን ወደንም ሆነ ተገደን ሌላ አገር ቢዝነስ ፍለጋ መሄድን እንደዚህ አይነት ነገሮችን አሁን ስደት ብሎ ሰዎች የሚናገሩት። እኛ ግን አሁን ስደት አይመስለኝም ለእኔ። ግን እግዚአብሔር በተሰደድበት ምድር ያስበናል፣ ይሾመናል፣ ያከብረናል፣ ከፍ ያደርገናል። እግዚአብሔር ሰውን ያስባል። ሶስተኛ ረሃብተኞችን ወይም ድሆችን እንበል። እግዚአብሔር ኢትዮጵያን ያስባታል። ወገኖች ልንገራችሁ፣ በአንክሮ ነጥብ እሱን ያዙልኝ። እግዚአብሔር ኢትዮጵያን ያስባታል። በቃ ሁሉንም ዓለም እግዚአብሔር ያስባል። ስለዚህ በረሃብ የሚሞቱትን፣ የሚበሉትን፣ የሚቀምሱትን፣ የሚልሱትን፣ የሚለብሱትን ያጡትን ሰዎች እግዚአብሔር ከዙፋኑ ያስባል። አንድ ቀን ይመጣና ልክ እንደ መርዶክዮስ ከተጣሉበት ከወደቁበት ከአጥር ስር ያነሳና በንጉሥ ፈረስ ላይ ቁጭ በል ተብላል ይባላል። አዋጅ ያስነግራል ጌታ። የተረሱትን ያስታውሳል ጌታ። በአራተኛ ደረጃ ላይ ደግሞ ሁሉን ትተው የተከተሉትን፣ ሁሉንም ትተው ጌታን ተቀብለው እግዚአብሔርን የሚያገለግሉትን፣ አንተ ትሻለናለህ ያሉትን ሐዋርያትን ስናይ ሁሉንም ትተው ነው የተከተሉት። በቃ ከአንተ ወዴት እንሄዳለን? አንተ የሕይወት ቃል አለ፣ ሁሉን ትተን ተከተልን ያሉት ሁሉንም ትተው የሕይወት ቃል መኖሩን አውቀው ከሁሉ የተሻለ አምላክ እንደሆነ አውቀው ተከተለኝ ብሎ ባለ ሰዓት እሺ ብሎ የተከተሉት ያገለገሉት በምድር ላይ 100 እጥፍ በሰማይ ደግሞ የዘላለም ሕይወት ይጠብቃቸዋል። ወገኖቼ እግዚአብሔርን ከተከተልን በሙሉ ልብ እርስ ይዘን ወደኋላ ሳንመለከት የያዝነው ጌታ ጌታ እንደሆነ በማመን በቃ ሁሉን ትተን መከተል። አንስራ እያልኩ አይደለም። እየሰራን ቢሆን በልባችን ሁሉንም ነገር እርግፍ አድርገን እሱን ማገልገል መቻል አለብን። ማሰብ መቻል አለብን። የተናገረንን ማስታወስ መቻል አለብን። እግዚአብሔር ከኛ ጋር እንደሆነ እርግጠኞች መሆን አለብን። ወገኖቼ እግዚአብሔር ሁሉንም ትተው ክርስቶስን የሚከተሉትን ሰዎች ያስባቸዋል። መጽሐፍ ቅዱስም እንደዛ ነው የሚለው። ስለኔ ሚስቱን የተወ፣ ልጆቹን የተወ፣ ኑሮውን፣ ሕይወቱን፣ ትዳሩን ሁሉ ትቶ እየተከተለኝ በምድር ላይ 100 እጥፍ፣ 100። ሰው እኮ 2 እጥፍ ሲያገኝ ነው የሚቦርቀው፣ ምደንሰው፣ ምዘፍነው፣ በቃ ቤቱን የፈንጠዝያ የሚያደርገው፣ እልልታ ቤት የሚያደርገው እኮ 2 እጥፍ ሰርቶ ነው ወይ አገኝቶ ይሆናል። በትርፉ ላይ 100 ብር በ100 ብር ሰርቶ 1000 አገኝቶም ከሆነ እኮ 10 እጥፍ ነው ያገኘው። ያኔም እንዴት ሰው ደስተኛ እንደሚሆን አስቡ። ግን እግዚአብሔር ስንት እጥፍ ነው ያለው? 100 እጥፍ በምድር ላይ የሚከፈለናል ወገኖቼ፣ እግዚአብሔርን ፈጽመን ከተከተል ነው። እግዚአብሔር በምድር ላይ የሚያስበናል ወገኖቼ፣ በሰማይ ብቻ አይደለም። ስለዚህ በምድር 100 እጥፍ በሰማይ ደግሞ የዘላለም ሕይወት፣ eternity life, no endless፣ በቃ መጨረሻ በሌለው ሕይወት እግዚአብሔር ያስበናል። እስከ ፍጻሜ እስከ የሌለ ለሌለ ዘመን እግዚአብሔር ሰዎችን ያስባል። ወገኖቼ እግዚአብሔር ሰዎችን ሲያስብ 100 እጥፍ ማፍራት አለ፣ መትረፍ አለ፣ ማካፈል አለ፣ መስጠት አለ፣ መፍሰስ አለ፣ ለሌሎች መስጠት አለ፣ በቃ ለዓለም ሁሉ ማካፈል አለ፣ ማበደር አለ። ጻድቅ እያበደረ ነው የሚኖረው፣ እያካፈለ ነው የሚኖረው። ከማንም አምጣ ብሎ እየተቀበለ አይኖርም። ለማኝ አይደለም ጻድቅ። የእግዚአብሔር ሰው ለማኝ አይደለም።
እግዚአብሔር ያሰበው ሰው ሌላውን ደግሞ ያስባል። ጌታ ይርዳን። ሁሉን ትቶ የሚከተሉትን ጌታ ያስባቸዋል። አምስተኛ ደረጃ ላይ ደግሞ በስሙ የሚያምኑትን፣ በቃ ክርስቶስ ጌታ እንደሆነ በልባቸው ያመኑት፣ በአፋቸው የመሰከሩት፣ እሱ እንደሞተ፣ ለእኛ እንደመጣ፣ እንደተገረፈ፣ እንደተሰቀለ፣ እንደሞተ፣ እንደተቀበረና ከሙታን እንደተነሳ፣ በራሱ በመንፈሱ ኃይል እንደተነሳ፣ በአብ ቀኝ አርጎ እዛ ቁጭ እንዳለ የሚያምን እሱ ይታሰባል። እግዚአብሔር ያስበናል። አሁን በአሜሪካ ምድር ከሌሎች ዓለማት ሁሉ እጅግ የከፋ ነው የኮሮና በሽታ ሁኔታ፣ ወረርሽኙ ምናምን በጣም የከፋ ሁኔታ ደረጃ ላይ ነው ያለው። እግዚአብሔር ግን በዚህ ውስጥም ያስበናል። እነግራችኋለሁ። እኔ ደስተኛ ነኝ በጣም። በምንም አይነት ሁኔታ ይምጣ እግዚአብሔር እኛን ያስበናል። በቃ አይጥለንም፣ አይረሳንም፣ አሳልፎም አይሰጠንም። እግዚአብሔር በስሙ በደሙ የዳኑትን እግዚአብሔር አሳልፎ የሚሰጥ አምላክ አይደለም። ስለዚህ እኛ እናመልጣለን፣ እንከብራለን፣ ከፍ እንላለን እና በፊቱ ደግሞ ጻድቃን እንሆናለን። እግዚአብሔርም ይረዳናል፣ ያስበናል ብዬ ነው የምናገረው። እግዚአብሔር ሰዎችን የሚያስብ አምላክ ነው። የሚረሳ አምላክ አይደለም። የሚተው አምላክ አይደለም። ምናልባት ከተወሰነ ዓመታት በኋላ እስቲ ምናልባት ለሱ አንድ ነገር ባረግለት ብሎ እንደ ሰው እንደዛ አይነት ሀሳብ የሚያስብ አምላክ አይደለም። ከመጣ በአንድ አፍታ ታሪክ ቀይሮ ነው የሚሄደው። ታሪክ ለውጦ ነው የሚሄደው። ዓለም ሁሉ የሚነጋገርበትን ነገር፣ ጎረቤት ሁሉ የሚነጋገሩበትን ነገር መነጋገሪያ ያደርገናል። ወገኖች፣ እግዚአብሔር ካሰበን በቃ ከፍ ከፍ ያደርገናል። እግዚአብሔር ኤልያስን ባሰበ ጊዜ በተራሮች ላይ እንዲቀመጥ ነው ያደርገው። የእግዚአብሔር ሰው ሆይ ከዚህ ተራራ ላይ ውረድ፣ ሰውዬው እኮ ሊሞት ነው፣ ታሟል። እኔ የእግዚአብሔር ሰው ከሆንኩ 50 አለቃውና 50ውን የሚበላ እሳት ይውረድባቸው አለ። እግዚአብሔር እሳት ላከባቸውና በላቸው። የእግዚአብሔር ሰው ስልጣን አለው። እሳት ይታዘዝለታል፣ ውሃው ይታዘዝለታል፣ ሐይቁ ይታዘዝለታል፣ ነፋሱ ይታዘዝለታል፣ ፀሐዩ፣ ዝናቡ ሁሉ ይታዘዝለታል። ፈጽሞ እግዚአብሔርን የተከተለ ሰው እግዚአብሔርን ያዘዋል። ሲጠይቀው ወዲያው መልስ ያገኛል። እግዚአብሔር ሲያስብ እንዲህ ነው፣ በስልጣን ያቆመናል። በዓለም ታላላቅ ሰዎች ፊት የሚያስፈራ ንግግር ይሰጠናል። ከፍ ከፍ ያደርገናል። ከፍታዎችን ያስወርሰናል። በከፍታዎች ላይ ያስኬደናል። እንደ ቢሆር እግሮቻችንን ያጠነክራቸዋል። አንወድቅም፣ አንንሸራተትም፣ ወዴትም አንዋረድም፣ ከማንም የበታችም አንሆንም። ደግሞ እግዚአብሔር ሲያስበን ከፍ ከፍ እንላለን። እኛስ በአምላካችን ከፍ ከፍ እንላለን ነው የተባለው። አንዋረድም እና ፈርዖንና ሰራዊቱን ፈርተን እኛ ወደ ኋላ አንመለስም። ሙሴ ጠፋን እንዴ ለምን አወጣን? ይኸውና ደረሱብን፣ አገኙን እኮ በላን፣ ተበላን በቃ አሉ። እግዚአብሔር ግን ከላይ አዘዘ፣ በእሳት አገዳቸው። በመሃል ላይ የተወሰነ ቆሙ። ውሃ እስኪከፈል ድረስ ሰዎቹ አናምን ብሎ በሙሴ ላይ አንጎራጎሩ፣ ተነሱበት ሊገሉት ሁላ። እግዚአብሔር ግን ሙሴን በእጅ ያለውን በትር ዘርጋ ውሃ ነው ያለ። ለእግዚአብሔር ሰው ሐይቅ ይታዘዛል፣ ውሃው ይታዘዛል። የፈለገ አይነት ocean ይሁን ይታዘዛል። Okay ነው የሚለው እግዚአብሔር ከላይ ሲያስብ የሰውን ልጅ፣ እግዚአብሔር ከላይ ሲመለከት በትር ላይ በእጃችን ያለው በትር ላይም ስልጣን አለ። ታቆጠቁጣለች፣ ትለመልማለች፣ ስልጣናችንን እናሳያለን። ስለዚህ ወገኖቼ እግዚአብሔር ሲያስብ እኛ ከማንም የበታች የተዋረድን የወረድን ዝቅ ያልን የማናውቅ ማይሞች አይደለንም። በጌታ ጠቢባን ነን። ጌታን የምንጠብቅ ሆነን ስለ ጽድቅና ስለ እግዚአብሔር ትህትና ስለ ቃሉ እምነት ዝቅ ብለን okay ብለን ዝቅ እንዳልን አይደለንም። ሁሉን የምናውቅ ነን። ብዙ ነገሮችን የምናውቅ ነን በጌታ ቃል። ለትዕቢት አይደለም የምለው እሱን ነገር በጌታ ቃል ነው ያልኩት። ግን ስለ ቃሉ ትህትና ዝቅ እንላለን፣ እንገዛላቸዋለን መንግስታት። ስለዚህ እግዚአብሔር የሰው ልጅ ሲያስብ ምን ይሆናል? ከወደቀበት ተነስቶ ዳኛ ይሆናል፣ ፈራጅ ይሆናል፣ አካፋይ ይሆናል። ዮሴፍን በባዕድ ምድረ በዳ እግዚአብሔር አሰበው፣ አምጥቶት ስልጣን ሰጠው፣ አካፋይ ሆነ። የራሱንም አገር ሰዎች የአገሩንም የግብፅንም ሰዎች ሁሉ መጋቢ ሆነ። እግዚአብሔር ሲያስበን ወገኖቼ እንደ ታላቅ ወንዝ እንፈሳለን፣ ለብዙዎች እንሰፋለን፣ እንሰጣለን፣ እናካፍላለን ሕይወትንም ያለንንም። ወገኖች እግዚአብሔር ያስበናል፣ ከፍ ከፍ የሚያደርገናል። እግዚአብሔር ያሰበው ሰው በሌላ በኩል ደግሞ ምን አይነት ሰው እንደሆነ ልንገራችሁ። አስተማሪ ነው። ህይወቱ የሚያስተምር ነው። ኑሮው የሚያስተምር ነው። ንግግሩ የሚያስተምር ነው። ትህትናው የሚያስተምር ነው። አስተማሪ ነው ህይወቱ። ከሱ ህይወት ሰዎች ይማራሉ። መቆምን፣ መጽደቅን፣ ቅድስናን ሰዎች ይማራሉ ከእግዚአብሔር ሰው፣ እግዚአብሔር ካሰበው ሰው። ወገኖቼ በጌታ ታስበናል። በሱ ፊት በኃይል በብርታት እንቆማለን፣ እናገለግለዋለን፣ እናጤንለታለን። እግዚአብሔር ከፍታዎችን ሁሉ ያስወርሰናል፣ ከፍ ከፍም ያደርገናል። ለሌሎች የምናካፍል አይነት ህይወት ላይ ያወጣናል፣ ያስበናል። በቃ አሜን። እግዚአብሔር ያስበናል። እየገባችሁ ያላችሁ ሰዎች ጌታ ይባርካችሁ። የእግዚአብሔር ቃል ነው። ወደ ዘፍጥረት 8 እንደገና ሊመልሳችሁና 21ኛውን ምዕራፍ ነው ቀድመን ያየ ነው። ወደ ምዕራፍ 8ኛው ምዕራፍ ላይ ሊመልሳችሁና እንደዚህ ይላል። እግዚአብሔር ሰዎችን ተውና አራዊቱን፣ አዕዋፉን፣ ከውሃ በታች ከምድር በታች ያሉ ጥቃቅን ፍጥረቶችን እንኳን ጭምር እንደሚያስብ እናውቃለን። ያስባል። እግዚአብሔር የሚያስብ አምላክ ነው። ይኸውላችሁ እንዲህ ነው የሚለው 8ኛው ምዕራፍ፣ እግዚአብሔርም ዘፍጥረት ምዕራፍ 8 ከቁጥር 1 ጀምሮ፣ እግዚአብሔርም ኖህን በመርከብም ከእርሱ ጋር የነበረውን አራዊቱን ሁሉ እንስሳውንም ሁሉ አሰበ። እግዚአብሔርም በምድር ላይ ነፋስን አሳለፈ፣ ውሃውም ጎደለ፣ የቀላው ምንጮች የሰማይ መስኮቶች ተደፈኑ፣ ዝናብም ከሰማይ ተከለከለ ይላል። በእኛ ላይ የተሰለፉ በእርግማን፣ በገዳይ መንፈስ፣ በመርዝ፣ በሌላ መናፍስት፣ በሌሎች እናንተ በምታውቋቸው ሁኔታዎች በእኛ የተሰለፉ ሰዎች ካሉ እግዚአብሔር ይከለክላል ሰልፋቸው። እኔ የገረመኝ እግዚአብሔር አዕዋፉንም አራዊቱንም ከኖህ ጋር ያሉትን አሰበ። ጭቃ ሆኖ ውሃው ሞልቶ መሄጃ ጠፍቶ ጭልምልም ያለውን ነገር ሁሉ የሚያደርቅ አንድ ነፋስ አሳለፈ። በፊታችን ያለውን አቧራ፣ ጭቃ፣ ሌላውን ወጥመድ፣ እርግማን፣ መከራ፣ ልቅሶ፣ ዋይታ፣ ረሃብ፣ ቸነፈር፣ ድህነት፣ እነዚህ ነገሮችን እግዚአብሔር ያሳልፋል። በአንዴ ነፋሱን ያዝና እግዚአብሔር ከኛ ጋር ስለሆነ ነፋሱን ሲያሳልፍ እኛ በደረቀ ምድር እንወጣለን፣ እንከብራለን። እግዚአብሔር ሲያስብ እንዲህ ነው። እኔ የገረመኝ ነፋሱን አሳለፈ፣ ውሃውም ጎደለ ነው የሚለው። ደስ ያለኝ ነገር ቢኖር የቀላዩ ምንጮች የሰማይ መስኮቶች ተደፈኑ፣ ዝናብም ከሰማይ ተከለከለ ነው የሚለው። በእኛ ላይ እየወረደ ያለው ዶፍ ዝናብ የመከራ፣ የእንባ፣ የችግር፣ የድህነት፣ የስራ ጫና፣ የተለያየ አይነት የነገስታት ጫና ይከለከላል ወደ ላይ። እግዚአብሔር ከላይ ስለኛ ስለተነሳ ክብር ለጌታ ይሁን። ወገኖቼ በማንኛውም ሁኔታ የምትከሰሱ በሰይጣን፣ በዓለም፣ በሰው፣ በጓደኛ፣ በሌላ ነገሮች ሰው ተቃውሞ እያስነሳባችሁ የምትከሰሱ ሰዎች ካላችሁ ተከልክሏል። ከእንግዲህ እግዚአብሔር ከለከልኩ ነው እያለኝ ያለው። በፊታችን ተንጣሎ ያለው የትኛውም አይነት የመከራ እንጀራ፣ የመከራ ውሃ ሐይቁ ይደርቃል ባፍታ። እግዚአብሔር ከላይ ሲመለከት፣ እግዚአብሔር ከላይ ሲመጣ፣ ከሰማይ ሲያስበን፣ ሃሌሉያ፣ እግዚአብሔር ያስበናል። እኔ እንዴት ደስ እንዳለኝ ይህን ቦታ ሳነበው እንስሳውንም ሰውንም እኔ ከምድር በታች በአይን የማናየው በአየር ላይ እንኳን በአይን የማናያቸው በማይክሮስኮፕ የሚታዩ ጥቃቅን የሆኑ ከሰናፍጭ ቅንጣት የሚያንሱ በጣም ትናንሽ የሆኑ ፍጥረታት አሉ። እግዚአብሔር እነዚህንም ነገሮች እኮ ይመገባቸዋል፣ ያኖራቸዋል። የሰው ልጅ ግን ለምንድን ነው በራሱ የሚጨነቀው? ሊሞት ራሱ ተስፋውን እየቆረጠ እንዴት ነው መኖረው እያለ እየጨነቀው ለምንድን ነው እድሜን የሚያሳጥረው? እግዚአብሔር አዕዋፉን የሚመግብ አምላክ ከሆነ እናንተ ከነሱ አትበልጧቸው ምን ብሎናል እኮ ያኖረናል በክብር። በእሱ ፊት እንቁም። እግዚአብሔር ያስበናል። እግዚአብሔር ከፍ ከፍ ያደርገናል። እግዚአብሔር ያከብረናል፣ ያስበናል። ከማንም የበታች አያደርገንም። ከማንም ባሪያዎችም አያደርገንም። የማንም ባሪያዎች ደግሞ አንሆንም። እግዚአብሔር ያስበናል። ክብር ለጌታ ይሁን። በነገር ሁሉ አብሮነቱ፣ መለኮቱ፣ ክብሩ፣ ግርማው ከኛ ጋር ይሆናል። አንድ ነገር እነግራችኋለሁ። በስደት ሀገር ያላችሁ በዱባይ፣ በሊባኖስ፣ በአረብ ሀገሮች፣ በደቡብ አፍሪካ፣ በአሜሪካም በሌሎችም ዓለማት በስደት ያላችሁ ወገኖቼ ልንገራችሁ፣ ከእንግዲህ ለሰው እስከማትገዙ ድረስ፣ የሌላን እጅ እስከማትስሙ ድረስ፣ የማንንም መዳፍ እስከማትመኙ ድረስ፣ የማንንም ትከሻ እስከማትመኙ ድረስ፣ የማንንም ኪስ እስከማትመኙ ድረስ፣ እጃችሁን ዘርግታችሁ እስከማትለምኑ ድረስ እግዚአብሔር ያስባችኋል። አሜን። እግዚአብሔር ያስበናል። እርግጠኛ ሆኜ እናገራለሁ። በስደት ዓለም ያላችሁ ለስራ ብላችሁ ወጥታችሁ ምናልባት ብለወጥ ቤተሰቤንም ራሴንም ኑሮዬንም ብቀይር ብላችሁ የወጣችሁ እንደኔ ባላችሁበት አገር እግዚአብሔር ያስባችኋል፣ ያከብራችኋል፣ ከፍም ያደርጋችኋል። ከእንግዲህ የማንንም እጅ አንመኝም። እንዴት እንኖራለን? እንዴት ይኸው የማገኘው ይችን አክል ነው። እንዴት ሆኜ ነው ሰው የደረሰበትን የሚደርሰው? እግዚአብሔር በተአምራት ያደርሰናል። በክብሩ፣ በስልጣኑ፣ በክንዱ፣ በኃይሉ ስልጣን ያደርሰናል። በእርግጠኝነት እናገራለሁ። እግዚአብሔር ከማንም የበታች አያደርገንም። ያወጣን አምላክ የታመነ ነው። ውጡ ያለ አምላክ የታመነ ነው። መንገዱን ሲያስተካክል የወጣ ነው ጌታ የታመነ ነው።
እርግጠኛ ሆናችሁ እግዚአብሔርን ጠብቁ። የምታበድሩ ትሆናላችሁ እንጂ የሰው እጅ የምትመኙ አትሆኑም። አሜን። አሁን እየገባችሁ ካላችሁ ሴቶች፣ ከዱባይ ብዙ ሴቶች እየገባችሁ እያየሁ ነው በዚህ ኦንላይን ላይ። እግዚአብሔር ይባርካችሁ። የምታበድሩ ትሆናላችሁ፣ የምትሰጡ። ያ መጽሐፍም የሚለው ከሚቀበል ይልቅ የሚሰጥ ብፁዕ ነው ነው የሚለው። ስለዚህ ትሰጣላችሁ፣ ታበድራላችሁ፣ ከፍ ትላላችሁ፣ ትከብራላችሁ። እግዚአብሔር ብቻ ከእናንተ ጋር ይሁን። አትለዩት ከሱ። ኃጢአት አትስሩ፣ አታመንዝሩ። በተለያየ አይነት ሁኔታዎች እግዚአብሔርን አታሳዝኑ፣ አስራቱን አትብሉ፣ በፊቱ ቁሙ። እግዚአብሔር በማንም ፊት ከማንም የበታች አያደርጋችሁም። በቃ እላችኋለሁ፣ በአሰሪዎቻችሁ ፊት ሞገስ ይሆናችኋል። እኔም አይቼዋለሁ በዚህ። እግዚአብሔር የተባረከ ይሁን። ስለዚህ እግዚአብሔር ከማንም የበታች አያደርገንም፣ ዝቅም አያደርገንም። የኮሰሰ ፊት ይዘን አንወጣም። የከበረ የሚያብለጨልጭ ፊት ይዘን እንወጣለን በጌታ ፊት። እግዚአብሔር ከእኛ ጋር መሆኑን እስከሚያውቁ ድረስ፣ ትውልድ እስኪመሰክር ድረስ፣ አሕዛብ እስኪመሰክሩ ድረስ፣ ያላመነውም እስኪመሰክር ድረስ፣ መንግስታት እስኪመሰክሩ ድረስ፣ ይህ የእግዚአብሔር ሰው ነው እስከሚባል ድረስ። ዳንኤልም መልካም መንፈስ ስለነበረው በዳሪዮስ ግዛት ክፍለ ሀገራት ሁሉ ላይ እግዚአብሔር ከፍ ከፍ አደረገ። ከአገሩ ሰዎች ሁሉ 10 እጥፍ የተሻለ ሰው ሆኖ ተገኘ። 10 እጥፍ። ለሁለት እጥፍ የምትጨነቁ፣ በአንዷ እንኳን የፈራችሁ፣ ሁለት እጥፍ መቼ ነው የሚደርሰው የምትሉት፣ በ10 እጥፍ በ100 እጥፍ መብለጥ ይሆናል፣ መክበር ይሆናል፣ ከፍ ማለት ይሆናል፣ በፊቱ መቆም ይሆናል፣ ለሌሎች ማበደር ይሆናል፣ መፍትሄ መሆን አለ። ዳንኤል በከለዳውያን ምድር ለሌሎች ለሚጠፋ ሕዝብ መፍትሄ ነው የሆነው። እንደተጣለ አልሆነም፣ መጥቶ ከበረ እንጂ። ትንሽ የሚገፋፋን ነገር ሲመጣ ሌላ ከፍታ እንደጠበቀን እናውቃለን። ከፊት ለፊት ሌላ ትልቅ የሆነ የተዘጋጀ ድል፣ አክሊል፣ ከፍታ፣ ስልጣን፣ ዳኝነት ይጠብቀናል። አሜን። እግዚአብሔር ከኛ ጋር ከሆነ ማን ይቃወማል? ከፍ እንላለን። ብቻ እሱ ከኛ ጋር ይሁን፣ እንጠብቀው። ቃል ኪዳኑን የሚያስብ አምላክ መሆኑን እንመን። በቃ እምነት የሚባል ነገር ከኛ እንዳይጎል። እግዚአብሔር ከኛ ጋር ነው። በጣም እወዳችኋለሁ፣ አከብራችኋለሁ። በሳምንት አንድ ጊዜ ወይም ሁለት ጊዜ እንደዚህ እየገባሁ በ live ቃላት share አደርግላችኋለሁ። የክብር አባት፣ የሰላም አለቃ እሱ ያክብራችሁ፣ ከፍም ከፍ ያርጋችሁ፣ የተናገረውን ሁሉ በእናንተ ላይ ይፈጽምላችሁ። እጅግ አድርጌ አከብራችኋለሁ። ጌታ ለዘላለም ዘመናችሁን ይባርክ። እስካሁን የሰማነውን የእግዚአብሔርን ቃል በሕያው አምላኬ መንፈስ በልባችን ውስጥ የታተመ ይሁን። ሻሎም። እግዚአብሔር ይባርካችሁ።